ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ይሁኑን። ሞት ቢፈረድብንም ዳግም ነፍስ መዝራት ችለናል ሲሉ እጅ የሰጡ የሽብርተኛ ቡድን አባላት ገለጹ። አሸባሪው የጥፋት ቡድን ህወሓት ፊት እንጂ ወደ ኋላ የለም በሚል የሞት ፍርድ ጠላት ከሚለው አልፎ እመራዋለሁ በሚለው ህዝብ ላይ የዘር ማጥፋት ተግባር እየፈጸመ እንደሚገኝ እጅ የሰጡ የቡድኑ አባላት ተናገሩ። በውር ድንብር የህወሓት ተልዕኮ በግንባር ሲዋጉ የነበሩ የሽብር ቡድኑ አባላት ለመከላከያ ሰራዊት እጅ ሰጥተዋል። ህወሓት ሞት ቢፈርድብንም መከላከያ ዳግም ነፍስ ዘርተን ነገን እንድናስብ አድርጎናል ብለዋል። የተቀሩት ለግላዊ ጥቅሙ ሲል የትኛውንም የጥፋት ተግባር ከመፈጸም ለማይቦዝነው አሸባሪው የህወሓት ቡድን ተልዕኮ የተሰለፉ አካላትም ለመከላከያ ሰራዊት እጅ በመስጠት ህይወታቸውን ሊታደጉ ይገባል ሲሉም ጥሪ አቅርበዋል። የሽብር ቡድኑ ከህፃን እስከ አሮጊት ለግል ጥቅሙ ሲል በጦርነት እያስማገደ እንደሚገኝ የሚታወቅ ነው። ሰራዊቱ የሀገሩን ሰላም ከማስጠበቅ ግዳጁ ጎን ለጎን የከተማ ግብርና ስራውን አጠናክሮ መቀጠሉ ተገለጸ። በመከላከያ ጠቅላላ ዋና ዳይሬክቶሬት በፋሲሊቲ ዳይሬክቶሬት የከተማ ግብርና ስራው ውጤት እያስገኘ እንደሚገኝ የሰራዊት ስነልቦና ግንባታ ቡድን መሪ ተወካይ ሌተናል ኮሎኔል ንጉሴ ኃይለማርያም ገልጸዋል። ከፍተኛ መኮንኑ እንደገለጹት የግብርና ስራው በአጭር፣ በመካከለኛና በረጅም ጊዜ እቅዱ የሰራዊቱንና የቤተሰቡን ኑሮ በዘላቂነት የመደጎም ዓላማውን አንግቦ እየሰራ እንደሚገኝ ገልጸው፣ በጅምር ስራው በአካባቢው ለሚገኙ 250 ስራ ፈላጊ ወጣቶች ቋሚና ጊዜያዊ የስራ ዕድል መፈጠሩን ተናግረው፣ ለፍሬ የበቁ የጓሮ አትክልቶች በነፃ ማደል መጀመሩን አብራርተዋል። በጠቅላላ አገልግሎት የጥራጥሬ አዝርዕት ክትትል ኃላፊ ሻለቃ ብርሃኑ መኮንን በበኩላቸው በምድር ኃይል ጠቅላይ መምሪያ በሶስት የተመረጡ ቦታዎች ላይ የምግብ እህል፣ ፍራፍሬና የጓሮ አትክልቶች ለፍሬ መድረሳቸውን አብራርተው፣ በመጀመሪያው ዙር እደላ ለ550 ሰራዊትና ሲቪል ሰራተኞች ማከፋፈላቸውን ገልጸው፣ በ11 ሄክታር መሬት እየተሰራ ያለው የግብርና ስራ ተጠናክሮ እንደሚቀጥል ተናግረዋል። በስራ ዕድሉ ተጠቃሚ ከሆኑ ወጣቶች መካከል ሞገስ ጌጤና ወጣት ሞላ ጥላሁን በሰጡት ሀሳብ፣ ስራው ከተጀመረ ጊዜ ጀምሮ በሚከፈላቸው የቀን ገቢ ደሞዝ ራሳቸውንና ቤተሰባቸውን መደገፍ መቻላቸውን አብራርተው፣ መከላከያ ከደሞዝ ክፍያው ባሻገር ምርቱን በነጻ በመስጠት ላደረገላቸው ድጋፍ አመስግነዋል። በተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ኃይል አዛዥ ሌተናል ጀነራል ሞሃን ሳብራማንያ የተመራ ልዑክ የ15ኛ ሞተራይዝድ ሻለቃ ግዳጅ ቀጠና አካል በሆነው ታምቦራ ግዛት ጉብኝት አካሄደም። በቀጠናው ሰራዊቱ ያከናወናቸውን ውጤታማ ተግባራትና አሁን የሚገኝበትን የዝግጁነት ደረጃ በተመለከተም የአራተኛ ኤፒሲ ሻምበል አዛዥ ሻለቃ አስራት ዋና ለልዑኩ ገለጻ አድርገዋል። በተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ኃይል አዛዥ ሌተናል ጀነራል ሞሃን ሳብራማንያ ከጉብኝቱ በኋላ ባደረጉት ንግግር፣ የኢትዮጵያ መከላከያ ሰራዊት ለሰላም ማስከበር በተሰማራባቸው ሀገራት በሙሉ ታሪክ የማይዘነጋው ገድል እየፈጸመ የመጣ ኃይል መሆኑን አውስተው፣ የ15ኛ ሞተራይዝድ ሻለቃ አባላትን በተሰማሩበት ሰፊው የደቡብ ሱዳን ምድር ሰላም የማስከበርና የንጹሐን ዜጎችን ደህንነት የማረጋገጥ ተልዕኳቸውን በስኬት እየተወጡ መሆናቸውን አረጋግጠዋል። በታምቦራ ግዛት ከዚህ ቀደም የተፈናቀሉና በመጠለያ ካምፕ የቆዩ ዜጎች ወደ ቀያቸው እንዲመለሱ በማስቻል ረገድ የሻለቃው አባላት ሚና የላቀ ነበር ያሉት ጀነራል መኮንኑ፣ በመስክ ምልከታ ያረጋገጥነው ስኬታማ የግዳጅ አፈጻጸም በበለጠ ተጠናክሮ ሊቀጥል እንደሚገባም አስገንዝበዋል። በጉብኝቱ ላይ በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል መሐመድ፣ በደቡብ ሱዳን የኢጋድ ተወካይ ሌተናል ጀነራል አስራት ዴኔሮ፣ በዩናሚስ የደቡብ ሴክተር አዛዥ ብርጋዴር ጀነራል ናሬንድራ ሲንጂ፣ በደቡብ ሱዳን የኢትዮጵያ ወታደራዊ አታሼ ብርጋዴር ጀነራል ዳዊት ወልደሰንበትና ሌሎች ወታደራዊ አመራሮች ተገኝተዋል። ከአትሚስ ተልዕኮ ተቀብለው በሶማሊያ በጁባላንድና በአካባቢው ግዳጁን እየተዋጣ ያለው የሰባተኛ ሞተራይዝድ እግረኛ ሻለቃ የሰራዊት አባላት የስራ ላይ ስልጠናቸውን አጠናክረው ቀጥለዋል። የሰባተኛ ሞተራይዝድ እግረኛ ሻለቃ ረጅም ርቀት የሚጓዙትን የቡድን መሳሪያ ማለትም 60.75 ሚሜ ሞርተር፣ 107 ሚሜ ሮኬት፣ አየር መቃወሚያና ብረት ለበስ ኤፒሲ በእነዚህ መሳሪያዎች ላይ ስልጠና እየወሰዱ ይገኛሉ። የሰባተኛ ሞተራይዝድ እግረኛ ሻለቃ አራተኛ ሻምበል ዋና አዛዥ ሻለቃ ናደው ገብሬ እንደተናገሩት፣ በተልዕኳችን ላይ እየፈጸምን ያለነው የስራ ላይ ስልጠና አሸባሪውን የአልሻባብ ቡድንን ሴራና ተንኮል ፈጥኖ በመረዳት ምላሽ ለመስጠት የሚያስችል ነው ብለዋል። የሰባተኛ ሞተራይዝድ እግረኛ ሻለቃ ስልጠና ኃላፊ ሻለቃ አንተነ ደጀኔ በበኩላቸው አልሻባብን ሙሉ በሙሉ ከአካባቢው ለመደምሰስ የስልጠናው አስፈላጊነት ታምኖበት ሰራዊቱ በከፍተኛ ሞራል እየሰለጠነ ይገኛል ብለዋል። የተከበራችሁ የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናል ተከታታዮቻችን ለዛሬ የነበሩን መረጃዎች በዚሁ አበቃን። ሰላም።